ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ ምርጥ መረጃ ይዤላችሁ መጥቻለሁ። ፌስቡክ ላይ እና ሜሴንጀር ላይ ኦንላይን እንዳንታይ እንዴት መደበቅ እንደምንችል የማሳያችሁ ይሆናል ማለት ነው። ከዛ በተጨማሪ የፌስቡክ ስም እንዴት መቀየር እንደምንችል፣ password ቢጠፋብን እንዴት መቀየር እንደምንችል ከዚህ ጋር የተያያዙ ብዙ የሰሯቸው ቪዲዮዎች አሉ። እነሱን ቪዲዮ ውስጥ ገብታችሁ ማየት ትችላላችሁ። የቪዲዮዎቹን link description ስር አስቀምጥላችኋለሁ። እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ዛሬ ሜሴንጀር እና ፌስቡክ ላይ ኦንላይን እንዳንታይ እንዴት መደበቅ እንደምንችል የምናይ ይሆናል ማለት ነው። ቪዲዮ ከተመቻችሁ like እያረጋችሁ ትለፉ። እንደተለመደው ይጠቅማል ብላችሁ ካሰባችሁ ለምታውቋቸው share አድርጉላቸው። ለቻናላችን አዲስ የሆናችሁ subscribe አድርጋችሁ የደውል ምልክቱን መንካት አትርሱ። እንደ ዛሬ ያሉ ጠቃሚ ቪዲዮዎች ቶሎ ይደርሷችኋል ማለት ነው። በቀጥታ ወደ ስልኩ ገብተን ያለውን ሙሉ ሂደት እንከታተል። ወደ ቪዲዮ እንለፍ። ፌስቡክ ላይ እና ሜሴንጀር ላይ ኦንላይን ሳንታይ እንዴት መጠቀም እንደምንችል አሳያችኋለሁ። ወይም ደግሞ ኦንላይን እንዳንታይ መደበቅ ማለት ነው። መጀመሪያ የፌስቡክን አሳያችኋለሁ፣ ከዛ የሜሴንጀርን አሳያችኋለሁ። የፌስቡክን የማሳያችሁ በፌስቡክ Lite ነው። በቀጥታ ወደ ፌስቡክ Lite እንገባለን ማለት ነው። ያለውን step አሳያችኋለሁ። ሁለት አይነት ዘዴ ነው ማሳያችሁ በፌስቡክ Lite ማለት ነው። ፌስቡክ ላይ ያለውን የመጀመሪያው ምንድነው የምናደርገው? ውስጥ ከገባን በኋላ እቺ ሶስት ሰረዝ ሰረዝ አለች እንደምታዩት፣ ይሄን ሶስት ሰረዝ ሰረዝ አንዴ እንነካለን። ልክ ሶስት ሰረዝ ሰረዙን ከነካን በኋላ እንደዚህ ነው ይመጣል እንደምታዩት። ስለዚህ ምንድነው የምናደርገው? እንደዚህ ወደ ታች ታረጉትና ይኸው እዚህ ጋር settings የሚል አለ። ስለዚህ settings የሚለውን አንዴ እንነካለን ማለት ነው። ልክ settings የሚለውን ከነካን በኋላ ልክ እንደዚህ ውስጥ ይከተናል። ከዛ ይሄንን ልክ እንደዚህ ወደ ታች እናደርገውና ምን የሚል ነው የምንፈልገው? Active status የሚል እንፈልጋለን። ይኸው እዚህ ጋር active status የሚለውን እንነካለን ማለት ነው። Active status የሚለውን ስነካ እንደዚህ ይመጣልናል። እንግዲህ ሰዎች ኦንላይን መሆናቸውን የምናውቀው እቺ አረንጓዴ ነጥብ ነገር ያው ድምቅ ብላ ትታያለች አይደል? እቺ አረንጓዴ። ስለዚህ አሁን ኦንላይን ነኝ ማለት ነው እኔ እቺ አረንጓዴዋ ስለምትታይ ድምቅ ስላለች ማለት ነው። ስለዚህ ምን ታደርጋላችሁ? እቺን አረንጓዴዋን ትነካላችሁ፣ ነጥቧን ማለት ነው። እቺን ስትነኩ እዚህ ጋር ምን ይላል? አሁን ያለበት turn on chat ላይ ነው right ያደረገው። ስለዚህ turn off chat የሚል አለ ከስር ማለት ነው። ከስር ያለውን ትነካላችሁ turn off chat የሚለው ላይ። አሁን አያችሁ አረንጓዴዋ ትጠፋለች፣ ይጠቁራል ማለት ነው። ስለዚህ አሁን ኦንላይን አትታዩም ማለት ነው። ኦንላይን አንታይም ፌስቡክ ላይ ማለት ነው። ስለዚህ ኦንላይን እንዳንታይ ደበቅን ማለት ነው። ይሄ መጀመሪያው መንገድ ነው። ሌላም ዘዴ አለው በፌስቡክ ላይ መደበቂያ ማለት ነው። ምን እናደርጋለን? Message ውስጥ እንገባለን። በቀጥታ message ውስጥ እንገባለን። Message ውስጥ ስንገባ እንደዚህ settings የሚል ነገር ይመጣል። እንደምታዩት settings የሚለውን ትነካላችሁ። ሁለተኛው ዘዴ ማለት ነው። Settings የሚለውን ከነካችሁ በኋላ active status የሚለው እዚህ ጋር የሚመጣል። አያችሁ off ነው የሚለው አይደል? አሁን off ስላደረግነው ነው off የሆነው። ስለዚህ active status የሚለውን ትነኩና እንደዚህ አሁን ለምሳሌ እንደዚህ ነው የሚሆነው ካላጠፋችሁት፣ እንደዚህ እንደበራ ማለት ነው። ስለዚህ ይህንን ታጠፉታላችሁ። ልክ ስትነኩት turn off የሚል ነገር ይመጣላችኋል። Turn off የሚለውን ትነካላችሁ። አሁን ይሄ በሁለተኛው ዘዴ ልክ እንደዚህ ኦንላይን መሆናችንን መደበቅ እንችላለን ማለት ነው። ይሄ የፌስቡክ ነው። የፌስቡኩን ደብቃችሁ ሜሴንጀር ላይ ካልደበቃችሁ ትታያላችሁ ሜሴንጀር ላይ ማለት ነው። የፌስቡኩ ለፌስቡኩ ብቻ ነው። አሁን ለምሳሌ በፌስቡክ Lite ከደበቃችሁ በፌስቡክ Lite ስትገቡ አትታዩ ማለት ነው። ሜሴንጀር ላይ ግን ብትገቡ ኦንላይን ትታያላችሁ። ስለዚህ የፌስቡኩን እንደዚህ ከደበቅን በኋላ ሜሴንጀር ላይም እንዳንታይ ከፈለግን በቀጥታ ወደ ሜሴንጀር እንገባለን ማለት ነው። ሜሴንጀር ላይ እንገባና እሱን ደግሞ ለመደበቅ profile ኣችሁን ትነካላችሁ። እዚህ ጋር chats የሚል አለ አይደል? Profile ኡ ከላይ ይሄን አንዴ ትነካላችሁ። ልክ ስትነኩ እንደዚህ ይመጣላችኋል። ከሚመጣላችሁ ምርጫ active status የሚል አለ። እዚህ ጋርም እንደምታዩት active status የሚለውን እንነካለን ማለት ነው። እንደምታዩት show when you are active የሚል አለ አይደል? ይሄ የበራ ይሄን አንዴ ትነካላችሁ። ልክ ስትነኩት turn off የሚል ነገር ያመጣላችኋል። Cancel እና turn off የሚል አለ። Turn off የሚለውን ትነካላችሁ ማለት ነው። አሁን በቃ አጠፋችሁት። ስለዚህ ኦንላይን አትታዩ ሜሴንጀር ላይ ማለት ነው። ስትፈልጉ ታበሩታላችሁ፣ ስትፈልጉ ታጠፉታላችሁ ማለት ነው። ስለዚህ ልክ እንደዚህ አድርገን ኦንላይን መሆን አለመሆናችንን መደበቅም መክፈትም እንችላለን ማለት ነው። ስለዚህ ይህን ነገር ስትጠቀሙ ያው ሜሴንጀራችሁንም እንዲሁም ደግሞ ፌስቡክ Lite ኣችሁንም update አድርጉት። Update ማድረግ አትርሱ። ለዛሬ ይዤላችሁ የመጣሁት የ application መረጃ ይሄን ይመስላል። በቀጣይ በሌላ መረጃ ተመልሼ እስክመጣ ባላችሁበት ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።